እናንተ ብሩክ ዱባይ ገብቷል። እንግዲህ ማንመን እንጂ እኔ እውነት በዚህ ልክ ነገሩ እውነት መሆኑን ለማመን ቢከብደኝም ይኸው እንግዲህ ገብቷል ማለት ነው። እና ብዙ ልጆች ዱባይ ገብቷል ሀንቾ አልሰማሽም እያላችሁ ነበር። እኔ ቲክቶክ ላይ አልገባውም እና መግባቱን እንግዲህ ኢንስታግራም ላይም እግዚአብሔር ይመስገን ስለ ሁሉም ነገር ብሎ አየሁ ማለት ነው። እና ለማንኛውም እንኳን ደህና ገባህ። እንግዲህ በሰላም ለሀገርህ ደግሞ እንድትመለስ ጸሎት አድርግ ማለት ነው። ማለት ነው። በጣም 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 እኔ ለማመን ከብዶኝ ነበረ። እንግዲህ ምንም ማድረግ አይቻልም ሀይሚ እንግዲህ ማለት ነው። እኔ ግን በዚህ ልክ አልጠበቅኩም ማለት የሁለታቸው ካላቸው ሁኔታ ጭራሽ ሳያገኛት ይሄዳል ብዬ አላሰብኩም። ምንም ማድረግ አይቻልም ማለት ነው። እንግዲህ ለስራ ነው ተብሏል። የሰማሁት ነገር ግን እሱ ባለፈው የጀመረው ስራ አገር ውስጥ ነበር የተባለው እና እንግዲህ ዱባይ ነው የሄደው ማለት ነው። ለስንት ቀን እንደምቆይ እኔ አላቅም ብሏል። ከተመቸኝም ቪዲዮ ቀርጻለሁ ብሎ ነበርና ይሄው ቪዲዮ ተለቀቀላችሁ ማለት ነው። ታዲያ ሀይሚ እንግዲህ እግዚአብሔር ይሁንሽ፣ አላማሽ እንዳትስች፣ ትምህርትሽን መቀጠል አለብሽ። ከአላማሽ እንዴት ነው አለ አይደለ? አንድ ቀንም ቢሆን አላማሽን መሳት አለብሽ ብዬ አላስብም። አይቆይም፣ ብሩክ ይመለሳል ብዬ አስባለሁ ማለት ነው። በሀይሚ ይሄን ያክል እንዴት እንደጨከነ ግን እኔ እንጃ። እውነት ለእኔ እንቆቅልሽ ነው ማለት ምንም ቢሆን ለአንድ ቀን እንኳን ሳላያት ከዋልኩ አልችልም ነበር የሚል ብሩክና በዚህ ልክ ለምን እንደጨከነ አላውቅም። ግን ቢሆንም ምንም ማድረግ አይቻልም። ደግሞ ሀይሚ ትሄድ የምትሉ እያየሁ ነበረና ሀይሚ ትምህርት የላትም እንዴ? ትምህርቷስ እንዴ ከአላማዋ መሰናከል አለባት ብዬ አላስብም። ሲጀመር እኮ ሁለቱ ሰላም ሲሆኑ ነው አደለ እሷ መሄድ ያለባት። እንደዚህ በማይፈላለግ mood እያሉ እሷ ብትሄድስ ትርጉም አለው እንዴ? ሀይሚም አታደርገውም፣ ታደርገዋለች ብዬ አላስብም። ማለት ሁሉም ነገር ሰላም ሲሆን ነው እሷ መሄድ ያለባት። ደግሞ እሷ ናት ውሳኔዋን የምታውቅ ማለት ነው፣ እኔ ሳልሆን። ምክንያቱም እሱ እንኳን ሀይሚን ሳያገኛት ነው ሄደው፣ ሳያገኛት እንኳን ሄዶ አሁን እንዴት ነው ተከትላ የምትሄድ? ሁሌ ደግሞ መከተል አለባት ብዬ አላስብም። ማለት ብዙ ነገር አድርጋለች ከዚህ በፊት ማለት ነው። እና ትምህርቷን ትታ አዲስ አበባ ሄዳለች፣ ከዩኒቨርሲቲ ቀርታለች፣ በጣም ብዙ ዋጋ ከፍላለች። So እንግዲህ እሱ ከመጣ መጠበቅ ነው እንጂ መሄድ አለባት ብዬ እኔ አላስብም፣ በእኔ ማለት ነው። እና እንግዲህ እስኪ ስንት ቀን እንደሚቆይ ዱባይ ያላችሁ ማለት ነው። እና እንግዲህ ብሩክ ዘና ፈታ እያለ ነው። ዱባይ ያላችሁ ደግሞ ብዙ አድናቂዎች ስላላችሁ በጣም በአሪፉ አዝናንታችሁ እንደምትመልሱት ተስፋ አለን። Comment ኡ ግን በጣም አይቼ ብሩክ በምትወዳት እናትህ ተመለስ ነው የሚል ሁሉም አይቼ ማለት ነው። የትኛውም ኢንስታግራምም ቲክቶክ ላይ አይቼ comment ማለት ነው። እና እንደሚመለስ ተስፋ አደርጋለሁ። እንግዲህ ነገሩ እውነት ሆኗል ማለት ነው። እና ሀይሚ የጀመረችው ነገር ግን እንደዚህ አልነበረም። አሁን ላይ ነው ወደዚህ ነገር የተገለበጠ ማለት ነው። እና ለማንኛውም ሀይሚ ራስሽን ጠብቂ፣ ፈጣሪ ካንቺ ጋር ይሁን። ብሩክም እንግዲህ ፈጣሪ ጠብቅህ። ሁላችንም በስደት ነው ያለነው። ዱባይ ያላችሁ ደግሞ ብዙ አድናቂዎች አላችሁ። እኔ ትናንትና እውነት ለመናገር ፎቶ ስላለቀቀ እና ቪዲዮ ስላለቀቀ እና ደግሞ ፓስፖርት የለውም የሚባል ነገር ስላለ ነው እንጂ ትናንትና ፋፊ የምትባል ልጅ ጋር እንዳረፈ ነው መረጃው ደረሰኝ ማለት ነው። ግን የፎቶና የቪዲዮ ማስረጃ ስለሌለኝ ይሄ ነው ብዬ ማውራት ለእኔ ከብዶኛል ማለት ነው። ምክንያቱም ማስረጃ የሌላችሁ ነገር እዛችሁ ማውራት አትችሉም። እና ዱባይ ገብቷል ፋፊ የምትባል ልጅ ነው ያረፈ ተብሏል። ፋፊ የምትባለው ልጅ እንዴት ትኬት ላከችለት? ማለቴ ለስራ ነው ለምንድን ነው ወይስ አልገባኝም። በጣም ትናንትና ደግሞ ብዙ voice ራሱ ሲመላለስ ሰምቻለሁ፣ ትኬት የላከችው ልጅ ተብሎ ማለት ነው። እና ለምን እንግዲህ ብሩክ በራሱ mood እንጂ በሰው mood እንደማይራመድ ታውቃላችሁ። ማለት ራሱ አስቦበት ይሄ ነገር ታቅዶ ታስቦ የቆየ ነገር ካልሆነ አንድ ሰው ብቻ ትኬት ስለላከለት ብድግ ብሎ ሀይሚን እንደዛ በእንደዚህ አይነት mood ጥሎ ይሄዳል ብዬ አላስብም። ግን ለሆነ ስራ ሊሆን ይችላል። ለስራ ነው ብሏል ራሱ፣ ለሆነ ስራ ነው ማስተካክለው ነገር አለ ብሏል። ስለዚህ እሱን ነገር አስተካክሎ ይመለሳል ብዬ አስባለሁ። በነገራችን ላይ ፍቅር ማለት በአንድ ወገን ብቻ አይደለም። ፍቅር ከሁለቱም ጋር ካለ መቼም አይለያዩም ብዬ አስባለሁ። ሀይሚና ብሩክ ማለት ነው። ሀይሚ ብቻ ስላፈቀረችው ብሩክ ደግሞ የእሷን ፍቅር የማይቀበል ከሆነና እሱን ፍቅር ለሀይሚ ከሌለው ግን አብረው ይሆናሉ ብዬ አላስብም።
ግን ሁለታቸውም ጋር እውነተኛ ፍቅር አለ። ብሩክም ይወዳታል። ስለሚወዳት ስለሚያፈቅራት በጣም ተናዷል ማለት እኮ ነው። አስባችሁታል? ሀይሚ ባደረገችው ነገር በጣም ተናዷል፣ በጣም ተበሳጭቷል። ለዛም ጥሏት ሄደ ማለት ነው። በእውነት እኔ አልጠበቅኩም እንደዚህ ማለት ነው። ለማንኛውም እንግዲህ ሀይሚ እንድትረጋጋ ነው መምከር ያለባችሁ። ሀይሚ ላይ ደግሞ ብዙዎቻችሁ እጣታችሁን ባትቀስሩ ማለት እሷ ራሷ ውስጧ ተሰብሮ እያለቀሰች እያለች በዛ ላይ ደግሞ አንቺ ነሽ ሀሰን ራሱ አንተ ራስ ግን እንዴት ነው ራስ ግን አስተካከል ማለት ለመሄዱ ምክንያት አንቺ ነሽ አትበል። በቃ እንዴ በቃ እሷ እኮ ይሄ መሄዱ ምክንያት እሷ ከሆነች እኮ እሷ ራሷ ታውቀዋለች። አለቀ። ስለዚህ ብዙም ባትጨፈጭፏት የራሷ ንዴት ራሷ የሰራችው በእኔ ምክንያት ነው ብላ ራሷ ስለምታስብ ራሷን የምታስጨንቀው የራሷ ጭንቀት ይበቃታል። ስለዚህ ብዙም አትጨፍጭፏት። ይሄ ነገር ሁሉ አልፎ ደግሞ አንድ ላይ ሲመጡ አንድ ላይ ታርቀው ሲመጡ ያን ጊዜ ሁላችንም እናፍራለን ማለት ነው። እና ግን እኔ በጣም የሚገርመኝ ነገር ቢኖር በጣም ብዙ አስመሳይ ሰው አለ። በጣም ማለት ነው። የእውነቴን ነው የምላችሁ። ሀይሚ ስታለቅስ ምንም የማይመስላቸው ጸጥ ብለው በቃ ቪዲዮን አይተው ብቻ የሚያለፉ even እንኳን አረ ለምንድን ነው የማይሉ ማለት ነው። እውነት ነው የምላችሁ። እንደዚህ ብሩክ ደግሞ ከፋይ ብሎ ሲመጣ በቃ ያዙኝ ልቀቁኝ የምትሉትስ እንዴ? እንደው ሴት ልጅ ስታለቅስ ትንሽ አይሰማችሁም? እኔ ዛሬም ነገም ቢሆን ሁለቱ እንዲለያዩ አልፈልግም፣ ሁለቱ አንድ እንዲሆኑ እንጂ። ግን ደግሞ እንዴት ነው በዚች በአጭር ቀን ውስጥ ሀይሚ ይሄን ነገር ስላደረገች ብሩክ የሄደው? የራሱ ዓላማ ይኖረዋል እንጂ እውነት እኔ እንጃ። በዚህ አጭር ቀን ውስጥ ሀይሚ እንደዚህ ስላደረገችው ምንም ግልጽ ነገር አይደለም። ሀይሚስ ያልተናገረችበት ምክንያት ለምንድን ነው? ማለት ለምን አልተናገረችም? እስከዚህን ቀን ድረስ በቃ እሱ ወስኗል ማለት ነው ለመሄድ። ይሄ ነገር የታሰበበት ስለሆነ ምንም አይደለም። እንግዲህ ለስራ ከሆነ እኮ ሁላችንም አገር ለቀን ያለ ነው። ስለዚህ አሁንም ከሀይሚና ከብሩክ እውነተኛ ፍቅር እስካለ ድረስ አብሮ ይሆናሉ፣ አይለያዩም። ብሩክም እንግዲህ ባለበት ፈጣሪ ጠብቀው፣ ለእናቱም ሲል ለሁሉም ሲል በሰላም ሀገሩ እንዲመለስ የሁላችንም ጸሎት ነው። እኔ ዛሬም ነገም ቢሆን ሁለታቸው አንድ እንዲሆኑ ብቻ ነው የምፈልገው ማለት ነው፣ ምንም ቢሆን ማለት ነው። ስለዚህ አሁንም ቢሆን ታሎ ይመለሳል። ለ5 ቀን ነው እየተባለ ያለው ማለት ነው። እና ሀይሚ እንድትሄድ እንፈልጋለን የምትሉ አላችሁ። ይሄ ሀይሚ ነው የምትወስነው። እኔ አሁን በሰው ህይወት እኔ ምንም የምለው ነገር የለኝም፣ አስተያየት ብቻ ነው የምሰጠው። ነገር ግን ሀይሚ ትምህርቷን መማር፣ ስራዋን መስራት፣ ራሷ ጠንከር ማለት ነው እንጂ ጥንካሬዋን ነው እንጂ ማሳየት ያለባት እንደዚህ ማለት ከብዙ ነገር ቀርታለች። ከዚህ በኋላ ግን ለምታደርጋቸው ነገሮች ቆም ብላ ማሰብ አለባት ሀይሚ ማለት ነው። ብዙ ጊዜ ራሳችን ነገሮችን በራሳችን እየደራረብን የራሳችን ነገር እየተውነ ጠቅለን ስነድ መጨረሻው አያምርም እና ስለዚህ ሀይሚ ራስሽን ጠብቂ፣ ራስሽን ሁኝ። አላማሽ ምንም ንቅንቅ ማለት የለብሽም። ትምህርትሽን መማር አለብሽ። አንቺ ብቻ ስለፈለግሽው ብሩክ አይደለም ከአንቺ ጋር የሚሆነው፣ እሱ ከፈለገሽ አሁንም ተመልሶ ይመጣል ማለት ነው እና ስለሄደ ብቻ ማልቀስ የለባትም ብዬ ነው የማስበው። እንግዲህ ብሩክ ባለህበት ፈጣሪ ጠብቅህ፣ በሰላም እንድትመለስ የሁላችንም ጸሎት ነው። ዱባይ ያላችሁ የማዳም ቅመሞች እንግዲህ በደንብ አድርጋችሁ አስተናግዳችሁ አስደስታችሁ እሱም ያሰበው ነገር ተሳክቶለት በሰላም እንደሚመለስ ተስፋ አለኝ። አይታችሁታል፣ መኪና አካባቢ ምናምን ነው ያየሁት እና እንግዲህ ብሩክ መኪና ልትገዛ ነው እንዲህ ሄድካ የሆነ መኪና ምናምን ታክሲ ቦታ ይሆን አይደለም እንደዛ ነው ያየሁት እና ብቻ ኧረ በስመ አብ በቃ ብሩክ ተናዷል ማለት እኮ ነው። የእውነት በጣም ተናዷል እና ያሰበውን ነገር አደረገ። በቃ ወንድ ልጅ ቆረጠ። አንቺ የማትፈልጊኝ ከሆነ የማልፈለግበት ቦታ አልቆይም አልገኝም ማለቱ በተግባር አሳየ ማለት ነው። ሀይሚ ግን ተረጋጊ፣ እውነት ተረጋጊ። ማልቀስ አለባት ብዬ አላስብም። ትናንት ራሱ ሚዲያ ላይ እያለቀሰችው ትናንት የተለቀቀው ቪዲዮ እኔ በጣም ነው ያሳዘነችኝ፣ በጣም ማለት ነው። እንዴ በምትወዱት ሰው እንደዚህ ነገር ማለት ከዚያ ውስጥ አስባችሁታል? አንድ ሰው የሆነ ቤተሰቡን እንዳጣ ሁሉ ነበረ ስታለቅስ የነበረው። እዛም ጋር እየሄደች እዛም ጋር እየሄደች የታል ብሩክ እያለች እየፈለገች ቤኪን ሀሰንን ስትል በቃ አንድ ሰው ቤተሰቡን ያጣ ሰውን ልክ እንዳጣ ሰው ነበር ሆና ስታለቅስ የነበረው እና ያ ነገር ውስጤን አሞኛል እኔ ማለት ነው። ለማንኛውም ምንም ማድረግ አይቻልም። እንግዲህ ብሩክ ባለበት ሰላምህን ያብዘው። ሁለታችሁ አንድ የምትሆኑበትን ፈጣሪ ፍቅራችሁን ይመልስላችሁ። ምንም ማድረግ አይቻልም። ይመለሳል ብዬ አስባለሁ። ለስራ ነው እንጂ ይሄን ያህል ይቆያል ብዬ አላስብም። እንግዲህ ቤተሰቦቼ ያለው ይሄ ነውና እኔ ግን ማመን አቅቶኝ ነበር። ግን የራሱ page ላይ ገብቼ ሳይ አየሁት ማለት ነው። እንደውም ከተለቀቀ ትንሽ ቆይቷል ማለት ነው እና በጣም ማለት ነው ትናንት። ስለዚህ መረጃውን ያደረስሽ ልጅ ትክክል ነሽ ማለት ነው። እውነት ነግራኛለች። ፋፊ የምትባልሽ ነው ያረፈው፣ ትኬትም የላከች እሷ እንደሆነች ዱባይም እንደገባ ነግራኝ ነበር እና ማስረጃ ስለሌለኝ ግን እኔ በትዕግስት እየጠበቅኩ ነበር። ይኸው እውነት ሆነ ማለት ነው። እኔ ግን ሀገር ውስጥ በረራ እንጂ ሀገር ውጭ በረራ ይሄዳል ብዬ አላሰብኩም። ግን በ free visa ነው ሄደው ተብሏል። ያ ማለት በ visit visa ማለት ነው። በቃ ለጉብኝት ማለት ነው። ለጉብኝት ለመሄድ ብዙ ጊዜ አይፈጅም። 2 ቀን በ2 ቀን ነው የሚያልቅ ተብሏል። እና እንዴት እንዳለቀ ግን ለሁላችንም